ላይን ካርድ፣ የፈለጉትን ነገር በፈለጉት ሰዓት ላይን ካርድ። በተለያዩ ቦታዎች በተከልናቸው ኤቲኤሞች ይጠቀሙ። ላይን ካርድ። በላይን ካርድ ከየትኛውም ባንክ ኤቲኤም ብርዎን ማውጣት ይችላሉ። ፈጣን፣ ቀላል፣ ምቹ። ላይን ካርድ።
ጤና ይስጥልን፣ እንደምን አረፈዳችሁ። አሁን ደግሞ ወደ ረፋድ የስፖርት ዘገባዎቹ እናልፋለን። ከዘገባዎቹ ጋር ስመኘው ይርዳው ነኝ። በ13ኛው የአፍሪካ ወጣቶችና በ10ኛው የዓለም ታዳጊዎች ሻምፒዮና ላይ ለተሳተፉና ውጤታማ ለሆኑ አትሌቶች ትላንት ምሽት በኢትዮጵያ ሆቴል እውቅናና ሽልማት ተበረከተላቸው። ለነሐስ ሜዳሊያ አሸናፊዎች 10 ሺህ ብር፣ የብር ሜዳሊያ አሸናፊዎች ደግሞ 20 ሺህ ብር እንዲሁም የወርቅ ሜዳሊያ ላገኙ አትሌቶች 25 ሺህ ብር ተሸልመዋል። በሽልማቱ በአጠቃላይ የኢትዮጵያ ወጣቶችና ስፖርት ሚኒስቴር 1.5 ሚሊዮን ብር ወጪ አድርጌያለሁ ብሏል። በሽልማት ስነ ስርዓቱ ላይ የተገኙት የኢፌዴሪ ወጣቶችና ስፖርት ሚኒስቴሩ አቶ ርስቱ ይርዳው በአትሌቲክስ ሻምፒዮናችሁ ላይ ተሳትፋችሁ በተለይ ደግሞ ውጤት ያመጣችሁ አትሌቶች የኢትዮጵያ የአትሌቶች መፍለቂያ ሀገር መሆኗን አስመስክራችኋልና ምስጋና ይገባችኋል ብለዋል። አትሌቶችን የማበረታታት ስራ ወደፊትም ተጠናክሮ ይቀጥላል። የኢትዮጵያ ብሔራዊ ቡድን የፊታችን መስከረም 30 ከሞሮኮ አቻው ጋር የወዳጅነት ጨዋታ ያደርጋል። በቻን አፍሪካ ዋንጫ ተሳታፊ የሆነው የሞሮኮ ብሔራዊ ቡድን ለዝግጅት እንዲረዳው ነው ኢትዮጵያ ብሔራዊ ቡድንን የወዳጅነት ጨዋታ የጋበዘው። በሌላ የወዳጅነት ጨዋታ ከትላንት በስቲያ በቦትስዋና 2-0 የተሸነፈው የኢትዮጵያ ብሔራዊ ቡድን አዲስ አበባ ተመልሷል። ለሞሮኮ ጨዋታም ዝግጅት እያደረገ እንደሆነ ተገልጿል። በቦትስዋናው ጨዋታ ተሳታፊ የነበሩ ተጫዋቾች በሞሮኮ የወዳጅነት ጨዋታ ላይም ተሳታፊ ይሆናሉ ተብሏል። ብሔራዊ ቡድኑ ሐሙስ አሊያም አርብ ለጨዋታው ወደ ሞሮኮ ራባት ያቀናል ተብሏል።
De Bruyne gets the edge of the penalty area. Oh, quality goal! A game that always was going to need a quality goal to separate the sides, and that was it. 66 minutes gone. He's had a quiet game, actually, Kevin De Bruyne, but suddenly he motored on and breaking between those well-disciplined Chelsea ranks, he found the room into the space.
ተመልካቾቻችን፣ የረፋድ ቀሪ ዘገባዎቻችን 7 ሰዓት ላይ እንመለስባቸዋለን። ለሰዓቱ የያዝናቸው ዘገባዎች በዚሁ ተጠናቀዋል። መልካም ጊዜ።